በ cash ይሻልሻል።
መጣሁ ዛሬ ነው።
በ cash ልስጥሽ? አይ፣ በ cash ከምሰጥሽ እዚህ ሰው ፊት ለፊት አልቆጥርም ብር፣ transfer ላድርግ።
3,000 ብር ነው ማርያም ስምን ነው የማስጠፋው።
ስንት ኪሎ ነው?
ለቤተሰቦች ስምን ነው የማስጠፋው። 15,000 ብር እኔ አለ ስምም አንዴ።
ምን ስም አለኝ እኔ? ምን ስም አለኝ? ምን ስም አለኝ? ስሜን የምታጠፋው?
እድሜ ለእኔ። እድሜ ለእኔ እግዚአብሔር። 15,000 ብር ነው guys ከፍዬ የወጣሁት። እኔ የከፈል ደግሞ ጓደኞቼ ኒኮ ልኳል ከፍሏል ብዬ ነው ከራሴ የከፈልኩት።
4 ቀን የበላችሁት ነው እንዴ ያስከፈላችሁ?
እግዚአብሔር
እኔ እኮ አንድ ቀን ነው የዛን ነው አንድ ቪዲዮ ብቻ ነው የሰራችሁ።
ሶስት።
እኮ ሶስቱን አሳየኝ።
ያው የአንድ ቀን እኮ አንድ ላይ እኮ ነው ሂሳቡንም ሁሉንም ጠቀቅ አድርጌ ሰብሰብ ያደረኩት። የቀረለታም በልተናል ወጥተናል። እሱንም አንድ ላይ ያረቂያውንም።
አ? እኔ ግን አሁን ቃል የገባው 3000 guys።
ኧረ 3 አንድ ኪሎ
3000፣ 3000 እኮ። 3000 ያልኩ 3 ኪሎ ያልኩሽ መስሎሽ ነው?
ሂድ።
ወገቤ ነበር።
እኔ ምን አጠፋሁ? እስኪ ምን በደልኩ? ምንድነው ቅሬታ?
ሰላም ሰላም፣ የኒኮ ቅመሞች እንዴት ናችሁ? ሰላም ነው ወይ? ሁሉ አማን፣ ሁሉ ተማም። ከሀገር ውስጥም ከሀገር ውጭም ያላችሁ እህት ወንድሞቼ ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬም ደግሞ ተመልሰናል ማለት ነው። እለፍ፣ ችግር የለውም brother፣ እለፍ። አብሽር አብሽር። የሰው መንገድ ላይ ቆመን እንግዲህ ቪዲዮ እየሰራን ቁሙ አንልም፣ አንይዝም ሰው ልጅና ግዴታ ነው፣ እያሳለፍን ነው ቪዲዮ የምንሰራው። Anyways ቤተሰብ፣ ሞልወያ ምናምን ደግሞ መጣ። አዎ፣ ሰው በራሱ ስራ እንደዚህ proud ሲሆን ደስ ይላል። ኮፍጠን ብሎ ነው የሚሄደው። Anyways ብርዱ በጣም ኃይለኛ ነው። በነገራችን ላይ የሆነ ወረርሽኝ ገብቷል። ጓደኞቼ ምናምን አሟቸዋል እና እንዳያስይዙኝ እንደውም እየፈራሁ ነው። አሁን ትንሽ የሆነ ህመም አለው፣ አፍንጫ የመውጋት ምናምን ነገር አለ። እንደ ጉንፋን አይሉት እንደምን አይሉት ግን ልታገለው ሞክራለሁ። ጓደኞቼ እንደውም በጣም አሟቸዋል ሰሞኑን። አብዛኛው ኢትዮጵያዊ ወረርሽኝ ነገር ነው መሰለኝ። Anyways ቤተሰብ እንዴት ናችሁልኝ? ሁሉ ሰላም ነው አይደለ? ውድድ እንደማደርጋችሁ ታውቃላችሁ። እንግዲህ ዛሬ ባለፈው ትልቅ ዱብዳ ነው የሚባለው ቱቱ ጥላብኝ ነበር ሄደችው። ያው አይታችኋል። ከነ ህያብ ጋር ቪዲዮ እሷን ስላልቀረጽኳት እነ ህያብ ምናምን ቪዲዮ ስለሰሯት ተናዳብኝ። በእርግጥ የኔ ስህተት አይደለም፣ ግን ሁለቱንም አንድ ቦታ ቀጥሬያቸው እነሱ ከዚች እዚች መሻገር አቅቷቸው ነው የቀሩት። የራሳቸው ስህተት ነው። ግን በቃ ችግር የለውም፣ እንዳይደብራችሁ። ለአምስት ሰው ምናምን 2 ኪሎ ምናምን ስጋ ስትለኝ ቁርጥ ጋብዛችኋለሁ 2 ኪሎ ብያቸዋለሁ። እና 2 ኪሎ ቁርጥ እንግዲህ 1 ኪሎ ስንት ነው? 3000 ብር ነው 1 ኪሎ። እኔ ቃል የገባው 3000 ብር ነው። እነሱ ጨፍጭፎታል guys፣ ከቦት የሆነ አስጨርጭር ገብተው ስጋውን ከቦት አመድ ነው ያደረጉት። አመድ ዱቄት፣ እነሱም ብቻ ሳይሆን ኪሴንም አመድ ዱቄት ነው ያደረጉት። ቱቱ I think እኔም transaction እምቢ ስላለኝ እዛኔ አንቺ ክፈይና እሰጥሻለሁ ብያት ነበረ። ትናንትና ደውላለኝ እንግዲህ መርዶ በሉት የነገረች፣ ከመርዶ አይተናነስም ቤተሰብ። 10,000 ብር ምን ተጠቅሞ ነው 10,000 ብር ስላት፣ እንዴ 10,000 ብር ይገርማል እንዴ፣ የተጠቀምነውማ 15,000 ነው፣ ግን 15,000 አላስከፍልህም ብዬ 5,000ውን ራሴ ስለከፈልኩ ነው ምናምን አለች። 15,000 ብር ነበረ የመጣው ሂሳቡ አለችኝ። ጭራሽ ምን ተጠቅመው እንደሆነ አላውቅም። እንግዲህ ስጋ ቤት ነው የገቡት። እንዴት እንደተጠቀሙ ምን በልቶ እንደሆነ አልገባኝም። እና አንተን 10,000 ብር ነው ማስከፍል፣ ለምን ይሄ ግብዣ የኒኮ ነው ብያችኋለሁ። ስለዚህ የኒኮ ነው ስላልኩኝ አንዴ አንተ ማፍህን አበላሽተሃል ጋብዛለሁ ብላል ስትለኝ እኔ አልኩ 3000 ነው በቃ ብልሃል ብልሃል ነው። እና ያው እንግዲህ ታውቃላችሁ ሴቶች ከወሰኑ ወሰኑ ነው። በተለይ በቱቱ ስርዓት ደግሞ ግግም ካለች ግግም ነው እና አሰማም። ቱቱ ፈርዳብኛለች እንግዲህ 10,000 ብር ብላ። እስቲ ትንሽ አሁን ጠርቻት አረ እዘኝልኝ ምናምን የሆነ ነገር እንድትቀንስልኝ ልደራደራት ነው እንደ ነጋዴና ብቻ እንደዛ ነው guys። 5,000 ብሩን እኔ እንትን እላለሁ፣ ግን ከራሱ account ነው የከፈለችው። እኔ transaction እምቢ ስላለኝ እሰጥሻለሁ፣ ልክልሻለሁ ብያታለሁ። እናንተ ፊት ለፊት ነው እንደውም የምልክላት። አሁን ስትመጣ ከቀነሰች ቀነሰች፣ ካልሆነ ግን ያው እንግዲህ ምንም ማድረግ አይቻልም። ወሩን ሙሉ የሰራሁበትን፣ ወሩን ሙሉ ላይቬን ጠፍ ያረኩበትን እነሱ በሰከንድ እንደ ጉንዳን ነው የወረሩትና ለነሱ እንግዲህ በሰከንድ ለከፍል ነው ማለት ነው። አንዳንድ ህይወት እንዲህ ናት እንግዲህ ህይወት ከባድ ናት።
ምንም ማድረግ አይቻልም። እንደዚህ አይነት ነገር ሲመጣ እንግዲህ ፊት መጋፈጥ ነው። ወንዶችዬ ተጠንቀቁ ለማለት ያክል ነው። ቃል ስትገቡ ወዲያውኑ እዛው መስጠት ነው። እኔ ያጠፋሁት የዛኔ እዛው ብር መስጠት ነበረብኝ። 3000 ብር እዛው ሰጥቼ መገላገል እችል ነበር። አሁን 3000 ብር እዛው ባለመስጠቴ guys 7000 ብር አፈር ልበላ ነው። 7000 ብር አስቡት እንግዲህ፣ ያውም በኢትዮጵያ አኗኗር ዘይቤ ላይ፣ በኢትዮጵያ የኑሮ ዘይቤ ላይ፣ የኑሮ ውድነት ላይ 7000 ብር፣ 10,000 ማለት እንግዲህ አስቡት። 10,000 ማለት እናቶች በ3000 ደሞዝ ወሩን ሙሉ አብቃቅቶ ስንት ቤተሰብ እንደሚያስተዳድሩ የምታውቁት ታውቁታላችሁ። 10,000 ብር ለማግኘት ስንት አይነት ስራ ውጣ ወረድ እንደሚወጣ እኔ ያየሁትን መከራ ከጅብ ጋር ተጋፍቼ ታያለሽ። ከዛ መልክ ስትሰሪ ብቻ ከባድ ነው። ያው ቀልዱን ተወት እናድርገውና ያው አንዳንዴ ጨዋታ በወሬ መሀል ጨዋታን እያዋዛን ካልሆነ አድካሚ ይሆናል በሚለው ነው። ግን reality 10,000 ብር ያው እኔ ባለሁበት የአኗኗር ሂደት ጋር ትንሽ ለእኔ ይከብዳል። በእርግጥ ግን አንዳንዴ ከስንት አንዴ ሲሆን ቃል የገባችሁት ነገር አትከራከሩም። ያው 3000 ብር ብልም ግን በልቶታል። እዛ ጋር ደግሞ ኒኮ ነው የሚጋብዘው ምናምን ብላ ጓደኞቿን ምናምን ተናግራለች። እሷንም ላለማሸማቀቅ ከራሴን የከፈልኩትን ብላ ደግሞ ሌላ ቀን ደግሞ እኔ ላይ ደግሞ ቱሪናፋውን እንዳትነፋ አልፈልግም እና 10,000 ብሩንም ቢሆን ሰጥቼ እገላገላለሁ እንጂ እሷ next ኧረ እባክህ አንተ እኮ እንደዚህ እንደዚህ ብለህ እኮ 3000 ብለህ 7000 አልጨምርም ያልክህ ምናምን ብላ ሌላ አጀንዳ ይዛብኝ ትመጣለች። ክፍተት አልሰጥም፣ ክፍተት አልፈጥርላትም። ይሁን ይጥፋ፣ ችግር የለው፣ ለበጎ ነው፣ ለበጎ ነው። 10,000 ብሯን እሰጣታለሁ። ከቀነሰችም ቀነሰች ነው ትላላችሁ። ግን እንደዛ ነው guys። እና እንዴት ናችሁ? በተረፈ እናንተ ሁሉ ሰላም ናችሁ አይደለ? አለሁኝ እኔም ያው እንደነገርኳችሁ ነው። እዚህ ኢትዮጵያ ላይ ያላችሁ ሰዎች ብችሉ ትንሽ ወረርሽኝ ነገር መጥቷል መሰለኝ፣ የጉንፋን ወረርሽኝ እንደ ቻላችሁት አቅም ብትጠነቀቁ አሪፍ ነው። እኔ አሁን ከ friend ኦች ጋር ነበርኩኝ፣ ትንሽ ሳይተላለፍብኝ አይቀርም እና ተዛማች ነው። እና guys ተዛማች ነገር ስለሆነ በተለይ ኢትዮጵያ ላይ ያላችሁ ሰዎች ማክስ ብትጠቀሙ አሪፍ ነው። ለምን አሁን አየሩም ንፋሱም በጣም እንትን ስለሚል፣ ንፋስ ስላለ ተላላፊ ነው፣ ወዲያው ነው የሚዛመተው እና ቀላል እንዳታደርጉት። ትንሽ እንደሰማሁት ከሆነ አይን የሚቆጠቁጥ፣ አፍንጫ ምናምን ይወጋል። እኔ አሁን አፍንጫዬን እየወጋገኝ ጀምሮኛል፣ ግን ከባድ ነው pain ኡና ብትጠነቀቁ አሪፍ ነው እላለሁ። ደግሞ የደረሰች ወይኔ ዛሬ አጋድሞ ነው ያረዱኝ። ለአምስት ለአምስት አጋድሞ ነው ያረዱኝ guys፣ ጌታ ነው። የመጣች ነው። ወይኔ ወይኔ፣ እኔ እኮ ማርያም ከጓደኞቼ ጋር ተሰብስበን ምናምን፣ እለፍ፣ ችግር የለውም brother እለፍ። ከጓደኞቼ ጋር ተሰብስበን ምናምን ይሄን ያክል ብር ወጪ አውጥተን አናውቅም። ይሄን ያክል አውጥተን አናቅም። መንገድ ላይ ስላለው እንግዲህ ሰውን አቁሙ ምናምን ማለት አይቻልም። ሰው እያለፈ ነው የምቀርጸው፣ ግዴታ ነው። ቱቱ ነይ እዚህ ጋር ነኝ። ከሰው ማልሆና እጥረቷም እኮ በቃ አትታይም። ከማጠሯ መወጠሯ የቱቱ በነገራችን ላይ አብዛኛው ሰው በጣም ወፍራም ነች ምናምን ትላላችሁ። አሁን ስፖርት አስጀምራታለሁ። ትጥቅ ነው የምገዛላት። እሱን ቃል ገብቼላታለሁ። ሌላ ጊዜ እነግራችኋለሁ። ኧረ ብርዱ መስለሻል። እንዴት ነው? አማን ነው? እንዴት ነው? ምንድን ነው ሞቅ ሞቅ ያደርግሽም እንዴ ባልየው?
ባልየው የለም ዛሬ የለም ባልየው።
ምን ነው የት ሄደ? ሰላም ነው?
እንዴ አዲስ ባልማ ቀስ እየተባለ ነው።
አልተላመደም። ይላመዳል ይላመዳል። እንዴት ነው? አማን ነው? ሁሉ ሰላም? Pink በ pink ሆነሽ እንዴ ነብር መስለሽ፣ አራስ ነብር።
ማርያምን ኧረ ብርዱ ወይኔ እኔ እኮ አይበርድም
እንዴ? አታይኝም እንዴ ስንት ነገር እንደደረብኩ።
ወይኔ።
ይሄ ጉንፋኑ በነገራችን ላይ ከባድ ነው።
አዎ እኔ እኮ ግድ ሆኖብኝ ራሱ የወጣሁት እንጂ እኔ እኮ በስመ አብ ብርዱ አያስወጣም ከቤት።
ኧረ በጣም ብዙ ሰው እያጠቃ ነው። ብዙ ሰው እያመመው ነው። እኔ እንደው ይሄ ነገር ምንድን ነው ምን አላለሁ፣ ግን ሁሉንም ስጠይቅ አንድ አይነት pain ነው።
አዎ በጣም እንዲያውም ጥሩ ሰዓት ነው boyfriend ያዝኩት። ብርድ በብርድ ሰዓት፣ በክረምት ጥሩ ሰዓት ላይ ኒኮዬ።
አሪፍ ነው።
አሪፍ ነው። እንዴት ነው?
አለሁልህ።
ምንድን ነው እናንተ?
ሰው አይናፍቅማ።
አይደለም ሰው አይናፍቅም ታያለሽ እንዴ አንቺ እንደዚህ ሰው የሰው account እያራቆታችሁ።
እንዴ አጠገብኩ ብለህ እንኳን ልታጠግብ አይደለም፣ ምንም አልተነካችም በዛች ብር ምንም። ኒኮ ያቺ ብር ማለት ነው መታ ለአስተናጋጅ tip እንደሰጠን ቁጠረው።
እንዴ እኔ እኮ እንዴ ለእናንተ ነዋ።
እንዴ
እኔ ከጓደኞቼ ጋር ዘመድ ጠርቼ ደግሼ ማበላበት እንዴ።
ኧረ በስመ አብ።
እኔ
አንተ ድሮ ነው እንዴ እዛ ቤት በልተህ የምታውቀው? ዋጋው ስንት እንደሆነ አላወቅም ማለት ነው ኒኮዬ።
እኮ
እግዚአብሔር እንዴ ለስድስት ደግሞ ተንሰፍስፌ ሰፍ ብዬ 5,000 ብር።
እኔ ስንት ነው ቃል የገባሁልሽ ቱቱ? ስንት ነው ቃል የገባሁልሽ? ኧረ ቪዲዮ ወደ ኋላ ተመልሰሽ እዩ ቱቱ።
5,000 ብር።
ቪዲዮ የተለቀቀው ቪዲዮ እራሷ እኮ አታይም እኮ።
6,000 ብር ነው።
3000 እኮ ነው ያልኩሽ ቱቱ። 3000 ብር አንዴ ቃል የገባሁልሽ።
5,000 ብር ብለህ
ቆይ፣ መኪና እናሳልፍ።
እሺ ለፉ ለፉ guys ለፉ፣ ችግር የለም።
ያው እንግዲህ እንዲህ ሰፈር ላይ ስትቀርጪ አፍጥጦ የሚያይ ያቅሻል።
ግዴታ በጣም ሰፈራችን በስመ አብ።
ይሄ ነው እንዴ boyfriend ሽ? አገላመጠኝ።
እንደዚህ አይነት ሰው
ስሚ፣ መሪውን እንደ ሸንኮራ ጨብጦ እንዴት እንዳገላመጠኝ። እኔ የምልሽ አሁን 3000 ተብሎ 7000 ፋርዳ። ኧረ እኔ ስራዬን ታውቂ የለ እንዴ?
የምን 7000? 3000 ብር ጨምርበት 10,000 ብር ነው እኮ። እንዴ አይበላም አይጠጣም እንዴ? እንዴ ስንት ብር
እና ከራሳችሁ ወጪ ታደርጋላችሁ። እኔ እኮ ባላችሁ ነገር ላይ ነው support የማደርገው።
ኧረ ኒኮ ኧረ የሚበላው ስጋ ራሱ ስጋ ራሱ 3,000 ብር 4,000 ብር 1 ኪሎ ራሱ 3,000 ብር 4,000 ብር በሉት guys።
ሰው እኮ እኔ እንደ ራሴ እንጂ እንደ እኔ ነኝ ጥፋተኛ።
1 ኪሎ ስጋ ስንት እንደሆነ comment ይስጡ።
ዮናስ ጨርጨር ብዬ አይ ስሚ ሰው እንደ ራሴ እንጂ እንደ ጎረቤት አልኖር እንግዲህ።
እንዴ እና ስድስት ሴት ይዘሽ ሂጂ ጓደኞችሽን ብለህ ልታዋርደኝ ዕቃ አጣቢ ልታደርገኝ ነበር እኮ እዛ ሂጂ። እግዚአብሔርን እውነት ዕቃ አጣቢ ሊያደርገኝ ነበረ በኢየሱስ
እቃ ጣቢያ አያችኋ። እኔ ግን አሁን ቃል የገባው 3000 ነው guys።
ኧረ 3 ኪሎ እና 1 ኪሎ
3000 3000 እኮ 3000 ያልኩሽ 3 ኪሎ ያልኩሽ መስሎሽ ነው?
ሂድ እናንተ ማጭበርበር ጀምሯል። 1,000 ብር 1 ኪሎ ስጋ ያለው በአሁኑ ሰዓት 3 ኪሎ ስጋ ነው የበላ ነው።
ጭራሽ ምትማለው ኧረ እኔ አንቺ በወር
እግዚአብሔር 3 ኪሎ 9,000 ብር ከነመጠጡ 10,000 ምናምን ብር ከፍሎ የወጣሁት ከሰው ዕዳ ሲይዘኝ ያስወጣኝ እግዚአብሔር።
የወር ደሞዜ
ጓደኛዬ ራሱ ዛሬ ራሱ እየደወለች ነበር።
ኧረ ተይ እሱን የሰው ዕዳ ተይው፣ ዋቴ እሱን ተይው።
እውነት ከጓደኛዬ ወስጄ ነው የከፈልኩት።
አንቺ አሁን 15,000 መክፈል አቅቶሽ 15,000 መክፈል
ማለት ይቅርታ እኔ ያልባለ የሆነ ወጪ ሳወጣ ቀር ይለኛል፣ ያመኛል።
ደግሞ እኮ guys 15,000 ነው ጭራሽ የመጣው 15,000 ነው።
ጉራጌ መሆኔን
አምስቱን ላግዝ ብዬ ነው።
ጉራጌ መሆኑን ረስተው ነው ወይ?
እኔ ጉራጌ ጉራጌ
ያለ አግባብ ብር ሳወጣ አልወድም ነግሬሃለሁ። እኔ እኮ ያለ ፕሮግራሜ ብር ሳወጣ ያመኛል።
እኔ ጉራጌ ስላልሆንኩኝ ነው የማወጣው።
ኪሎ ነው የምቀንሰው።
እኔ ጉራጌ ስላልሆንኩ ነው የማወጣው።
አይደለም፣ እኔ ኪሎ ነው የምቀንሰው ያለ ፕሮግራሜ።
ግን አሁን እኔ ሁላችሁም ስሚ፣ ሁላችሁም ተመሳሳይ ናችሁ።
ከሰው ብር ላይ
ምን አለ ትንሽ ትንሽ ትበሉ። ለምን በዚህ ውፍረታችሁ ላይ ሌላ ውፍረት ስብ ነው ስጋ።
በዓልም ነበር በዓልም ነበር። በጥሬው በጥብሱ በጎረድ ጎረድ በምኑም አልቀረንም።
ወይኔ ኧረ ተይ አሁን እና እኔ አሁን የወር ደሞዜን ልትቀበሉኝ ነው እናንተ?
ወይኔ ኒኮ አላቅም አላቅልም። 15,000 ብር የከፈልኩት በነገራችን ኒኮ ይከፍላል ብዬ እኔ
አምስት ናችሁ፣ 15 አይደላችሁም። እኔ አምስት እንደሆናችሁ ነው የማውቀው።
እኮ ዮናን 1 ኪሎ ስጋ ስንት ነው? 3,000 ብር ነው። ማርያም ስምን ነው የማስጠፋው።
ስንት ኪሎ ነው?
ለቤተሰቦች ስምን ነው የማስጠፋው። 15,000 ብር እኔ ከፍዬ ወጣሁት።
ምን ስም አለኝ እኔ? ምን ስም አለኝ?
አለ ስምማ እንዴ።
ምን ስም አለኝ? ስሜን የምታጠፋው?
እድሜ ለእኔ። እድሜ ለእኔ እግዚአብሔር 15,000 ብር ነው guys ከፍዬ ወጣሁት። እኔ የከፈልኩ ደግሞ ጓደኞቼ ኒኮ ልኳል ከፍሏል ብዬ ነው ከራሴ የከፈልኩት። እግዚአብሔርን ያለ ፕሮግራም 3,000 ብር።
ስንት ልኳል ብለሽ? እ?
የ15,000 ብር፣ 15,000 ብር ልኳል ነው አንተ አይደለም።
ልትበላይ ነው እቺ ልጅ።
15,000 ብር ኒኮ ልኳል ብዬ 15,000 ብር ነው የከፈልኩት። እግዚአብሔርን ግን አንተ የላከው 3,000 ብር ነው።
ለምን ደረሰኙ ይምጣ
አለ እኮ transfer እኮ የተላከበት አለ እኮ። ስንት ቀኑ ነው? ገና አንድ ሳምንት አልሆነውም እኮ።
እስቲ።
እንዴ አየው።
የጨርጨር አዎ፣ ዮናስ ጨርጨር አይደል? አዎ፣ ስም ያመጣ የለ እንዴ?
እኮ አለ ደረሰኙ ደረሰኝ ካላያተም እንዴ?
ለማናት? ተይ በቃ፣ ችግር የለውም። ግን አይደለም አሁን እናንተ ስሚ፣ እኔ የአምስት ሰው የአምስት ሰው አይደለም የ50 ሰው ነው የበሉት።
15,000 ብሬን እንትና አገር ቤት የምገባበት ብሬን የወሰደብኝ።
እንዴ 15,000 15,000 ለምግብ ብቻ guys፣ ስጋ ቤት እኮ ነው፣ ሆቴል አይደለም።
እንዴ እኔ ክፍለ ሀገር አገሬ አገሬ ብገባ በሬ ነው የምገዛበት።
ሆቴል አልገቡም። ቪዲዮ እግዚአብሔር ስጋ ቤት ነው የገቡት። ስጋ ቤት ገብተው ስንት ቁርጥ
በሬ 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 ነው የምገዛበት። ለመስቀል በሬ ገዝቼበት የምገባበት ብሬ ነው guys የወሰደብኝ።
ስንት ቁርጥ ነው የበላችሁት?
እግዚአብሔር ጋብዛለሁ ብሎ ምን 1 ኪሎ 3,000 ብር ምናምን ቢሆን ነው፣ 3 ኪሎ ምናምን የሚጠጣው ጋር አንድ ላይ 15,000 ብር ምናምን የከፈልነው።
ጭራሽ ጠጥታችሁ ነው።
እና እንዴ መበተኛማ ያስፈልጋል ግዴታ። አዋሽ አዋሽ ቀር ግዴ ነው።
እኔም በትነው መበተኛ ያስፈልጋል።
ወይ ምናምን።
እኔም በትናችሁ እኔም በትናችሁ ትበተናላችሁ።
እናንተ እንጂ አንተ የበተንከኝ ቪዲዮ ቀርጻችኋለሁ ብለህ ጓደኞች ጋር ጥለህ ሄደህ ደግሞ ታወራለህ እንዴ? ደግሞ ልታወራለህ እንዴ? እግዚአብሔርን ቀርጻችኋለሁ ብለህ እንኳን ግን በዚህ ይሁን ቪዲዮ ይቅር፣ ችግር የለውም።
እሺ አሁን እሺ በቃ እሺ በቃ ችግር የለውም። እሺ እሺ ስሚ ቱቱ አይደለም አይ እሺ እኔ ስሜ እንዲጠፋ አልፈልግም።
እሺ አትዝም በል። አዎ፣ 15 ሺህ ብር።
ሲጀመር በ10,000 ብር ችግር የለውም። ቃል አንዴ ገብቻለሁ ከፍላለሁ። እሺ ችግር የለውም።
እኮ ትልኳለህ።
ግን አሁን አማላጅ ይዤ ነው የመጣሁት።
ምን?
ቤተሰብ አስተያየት አይደረግልኝም።
የምን አስተያየት?
ሀሳብ አስተያየት ይደረግልኝ የሆነ
ድፍረት እንዲያውም አሳዝነኝ ነው፣ አሳዝነኝ ነው። የማታ የምሽቱማ ፕሮግራምማ ቃል ባስገባ ኖሮ የባሰ ነበር የሚሆንብኝ ነበር።
15,000 ሊሆን።
አሳዝነኝ። አዎ፣ 15,000ማ ምን ለስድስት ሴትማ Midnight ላይ ትንሽ ነው።
እንዴ እኔ አንቺ ባልተ አንቺ ፍቅረኛ ተብዬው ጎፈሬው ነው እንደሚያበጥረው እኔ እዚህ ኪሴ ሲበዘበዝ።
ወይ ኧረ ጓደኞቼ ጋር ልወስዱ። I'm sorry.
አሀ፣ የኔ ኪስ ነው የሚበዘበዘው።
ልደረግ ልደረግ።
ወይኔ የራስ ሰው ላይ አያችሁ guys።
እሱንማ ከሰው ማላ አልቀላቅለውም።
ፍቅረኛዬን አላስበለውም፣ አንተን ነው የምጨፈጭፍ። ወይኔ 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 ኒኮላስ፣ ወይኔ ኒኮላስ።
እግዚአብሔር አዲስ ፍቅረኛ ይደነግጣል guys። ወጪ ከበዛበት ደግሞ መጥቶ ጓደኞቿ ተሰብስባ መጣች። እንደ ድሮ አዲስ ተጣባሽ ብለኝ እንዴ ሰው ሰብስቤማ ይዤ አልሄድም። ብቻዬን ሄጄ gentle ብዬ ተጋብጄ ነው የምመለሰው ደግሞ።
ስለዚህ ይሄ አንተ እዳ ነው፣ ራስ ጉዳይ ነው እያልሻል። በዚህ ነው እየተበቀልሽኝ ያለሽው።
ግዴታ 15,000 ብሯን ጠብ አድርጋ አሁን እዚህ 10።
15 እኮ አይደለም። 10 ነው እንዴ? 15 Guys፣ 15 አላለችም?
10።
በ cash ይሻልሻል።
ነው የመጣው ዛሬ ነው።
በ cash ልስጥሽ? አይ፣ በ cash ከምሰጥሽ እዚህ ሰው ፊት ለፊት አልቆጥርም ብር።
አይ Transfer አድርግልሽ።
Transfer ላድርግልሽ።
እሺ፣ ቶሎ በ guys።
ተይ ግን ተይ።
Account የሌለ ሰዎች መላክ የምንፈልግ ሰዎች ካላችሁ 1027 አይ ምንም አልቀንስም።
ተይ ግን እንትን ቀንሽልኝ።
ልክ እቃ እኮ አይደለም የሚገዛው፣ ይሄ እኮ የተከፈለ ሂሳብ ነው እንዴ።
እናንተ ከርሳችሁ ከእናንተ ከርሳችሁ ለሞላችሁት እኔ ምን ቤት ነኝ 10 ሺህ ብር የምከፍለው?
የስራ ብር ነው፣ የስራ ብር። የስራ ብር ነው ኒኮ፣ የስራ ብር ላይ ነው፣ የስራ ብር ላይ ነው። አውጥቼ ጣ አድርጌውላ text ኡ ራሱ ሲጮህ ራሱ ወንድሜ ጋር ነው የገባው። ምንድን ነው ያወጣሽው ብሎ ሂሳብ ያሰራኝ ማታ።
ከድርጅት ላይ ነው የከፈልሽው?
አሁና እንዴ ታውቀዋለህ፣ እንዴት ኃይለኛ እንደሆነ ብራዳ ወንድሜ።
ፈጣሪ፣ አሁን በ10,000 ብር እኮ ቱቱ ዛሬ እኮ ስንት ሰው ላዝናናና ላስደስት
እኔ አላምንም። ይሄን እኮ ያለፈ screenshot ም ሊያሳየኝ ይችላል። ያለፈ screenshot ም ሊያሳየኝ ይችላል። አይታወቅም ዘመኑ እንደሆነ እንትን ብላ
ኧረ የሆነ እያየሽ ነው፣ እያየሽ ነው የምልክልሽ፣ ችግር የለውም።
1027 17
ቆይ ቆይ፣ ኧረ ቀስ ቆይ። ይሄ እኮ ቆይ አንዴ password ኤን ልታየው፣ password ኤን ቆይ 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 ቆይ።
ፎቶ እያነሳ ወይስ ምንድን ነው?
እሺ አሁን ቆይ ነይ።
እሺ።
ቆይ ላጥፋ።
ቶሎ በል
1000
27 17 51።
27 17 አልናገርም። እነሱ አይቶ ብር ይልኩልሻል። በጆሮዬ ንገሪኝ። እኔ ራስ ጻፊ አይደለ አይደለ፣ ዝም በይ።
1027
Account ሽ አይገባ አይገባም።
1 2 7 7 guys፣ አለም ከበደ በትክክለኛ ስሜ።
እ?
ኧረ ና
ወይ አባ ጫማ ቆይ በኋላ እሺ፣ በኋላ ይሄ አሁን ቀረጻ ላይ ነው። እሺ ያራዳ ልጅ።
ጎበዝ። እሺ በኋላ እሺ።
አማን ናችሁ?
ደህና ናችሁ?
ጦሳ ገለታ ኤ ገለታ አ ቀጠስ
እንዳይቋረጥ ይገባል። የኔ ቀረጻ ራሱ መግባት አለበት፣ መግባት አለበት።
ምን ችግር አለ? Normal ነው።
ትችላለህ እንዴ አንተ ወላይትኛም ትችላለህ? ወይ ጉድ!
አይ ዝም ብሎ
ብሔር ብሔረሰቦች ላይ ነገር ተወዛዋዥ የነበረ ሰው እኮ ብሔር ብሔረሰቦች የማይችል የለም።
10,000 ልርገጠው፣ 10,000 ልርገጥ፣
እርገጠው፣ እንደውም 103 ጨምርበት።
3 0 10,000 ላይ 3 0 10 ሚሊዮን፣ 10 ሚሊዮን ነው የሚሆነው።
ህይወት ህይወት ኧረ አይደለም።
10,000 ላይ 3 0።
10,000 ላይ 3 0።
10 ሚሊዮን።
አዎ፣ 2 0 ብታረግ 10,000 ብር።
እለፍ አባ። እለፍ እለፍ፣ ችግር የለውም ወንድሜ። እሺ ይሄ ሰፈር ደግሞ መኪና ይበዛል።
እኔ ህይወቴን ብቀይረው ምን አለበት?
ኧረ 10 ሚሊዮን አላለችም? 3 0።
100,000 አድርጎት ህይወቴን ቀይረው በቃ እኔ አዲስ ዓመቴ በዓል በዓል ይምሰለኝ።
በይ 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 በይ። አንቺ ትንሽ ቆይተሽ ትንሽ ቆይተሽ ድርጅቱን ካላስተዳደርክ ትይኛለሽ።
መስቀሉ መስቀል ይምሰል አዲስ ዓመት። አይ አይደለም፣ ችግር አይደለም።
አይ እኮ
መቼ በዓል ነው ሰው ለበዓል ስንት ነገር ያደርጋል እንዴ? ወንድም እኮ
እስ ከአንቺ ነው የሚያምረው። ሀብቱ ያለው አንቺ ጋር፣ መልኩ ያለው አንቺ ጋር። እኛ ጥውልግ ያለን ሰዎች ምን አለን?
ውይ ድሮማ ለመንኩ። ኒኮ የድሮማ ለመንኩ እኮ እንሂድ እኮ ስፖንሰር ሊሆን አልኩኝ። ዱባይ እንሂድ አልኩኝ፣ ስንት ቦታ ለመንኩኝ።
አይ ግዴታ ድሮ ነው። አሁን ጓደኛሽ ሰውን እንደዚህ አይሆንም።
እሱ ከሚቀጥለው ዓመት በኋላ ከ2013 በኋላ አሁን ላከው ለማንኛውም።
እንደዛ ሲሆን አይሆንም። አይ አይ ሰው ግን ትርፉ ግን ትዝብት ነው፣ መተዛዘብ ነው ግን።
ችግር የለም። ምንም አንተዛዘብም። አዎ በዚያ አካውንቴን ይዛችሁታል። አ? ንግድ ባንክ ላኩት።
እኔ Edit ሳረገው Edit ሳረገው አንድ ሁለት ቁጥሩን አጠፋዋለሁ።
ላኩልኝ በእናታችሁ።
ለማንኛውም ይኸውና ይኸው 10,000 ብር ይኸው 2 0 እዚህ ላይ 3 0 ልጨምር፣ እዚህ ላይ 3 0 ልጨምር።
Yes. እናመሰግናለን ወንድም ጋሼ በጣም በወጣ የተካ በጣም ነው የምንወድ፣ በጣም ነው የምናመሰግነው ኒኮዬ ወንድሜ፣ እግዚአብሔርን አኮራኝ። እውነት ጓደኞቼ መሀል በጣም ነው ያኮራኝ።
ወይኔ እናቴ እናቴ 10,000 ብር፣ 10,000 ብር፣ 10,000 ብር፣ 10,000 ብር አልበላም አልጠጣም እያጠራቅሜ ወይኔ ወይኔ።
አድርጎ።
ስሚ ጓደኞቼ እኮ ሲያዙ ሲበሉ እኔ ቆይ መጣሁ ብዬ በዛ ውስጥ ነው ብዬ የምጠፋው እኮ እችን ትርፍ ለማግኘት ነው።
እግዚአብሔር እኔ ራሱ ይኸው ልኳል ብዬ ጀንተል ብዬ ብሉ ጠጡ ብዬ 15,000 ብር አድርጌ ቅርም አላለኝም።
ቆጥቤ ቆጥቤ ነግበኔ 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 ነግበኔ።
እንዴ?
ነግበኔ። እኔ አንቺ 10,000 ነው 10,000 ነው አንቺ ያስወጣሽ።
እኔ አላጠፋማ። አላጠፋም።
እኔ ማስወጣሽን አውቀዋለሁ።
ምንም አላጠፋም። በጣም በተጠንቀቅ ነው ከአንተ ጋር ከዚህ በኋላ ምንም ላለማጥፋት ስለሆነ ሞክረው ምንም ጥፋት ስለማልኖር
ሰምታችኋል። ምንም አላጠፋም። 10,000 ብር በልታኛለች።
አጠፋ የፈለኩትን ቀጣለሁ።
እናንተ ከባችሁ ዱቄት ላረጋችሁት ምግብ እኔ 10,000 ብር አወጣለሁ እዚህ።
አይ አይደለም ኒኮዬ፣ እንዴ እንደዛማ አትበል እንዴ።
አያችሁ፣ በሰው ገንዘብ እኮ ነው እንዲህ ፏፏ የሚሉት።
በዛ መሀልም እኮ ሚስት ካገኘ በዛም ላጣብስህ ነው። ምንድን ነው አንተ ደግሞ በዛ መሀል ሚስት ካገኘ አጣብስሃለሁ።
ምን እኔ ሚስት መቼ አጣሁ? እኔ ሚስት መቼ እፈልጋለሁ?
ኧረ አላያቸውም ሲያማምሩ ብታይ ልጃገረድ የመሳሰሉ እግዚአብሔር ከስድስቱ እኮ አራቱ ናቸው።
እኔ እስቲ ተይ፣ እስቲ ተይ፣ እንትን እፈልጋለሁ። ቪዲዮ ቀርጸሻል ስትበሉ?
አዎ።
ጌታን በይ።
ማርያምን።
እፈልጋለሁ። ምክንያቱም ግዴታ ነው። ቪዲዮ ሲበሉ መልቀቅ አለብኝ፣ ማሳየት አለብኝ። አዎ፣ መረጃ እፈልጋለሁ።
መረጃ ፈልገህ ነው።
አዎ፣ እንዴት ነው የበላችሁት? ምንድን ነው ቪዲዮ ካልተሰራማ ምን ዋጋ አለው? ጌታን በይ እንዳታጠፊ አደራ።
ችግር የለውም ላክልህ ልላክህ ወይስ በኋላ ላክልህ?
እኮ አሁን እንትን ፋይል አድርገሽ በኋላ ትልክልኛለች።
ማርያምን አለ የሚገርም ከነ ሁሉ ነገር አለ፣ እግዚአብሔርን አለ።
ፋይል አድርገሽ እስቲ አሳይኝ። እስቲ
ያው ከነገኔ ጋር ምናምን ሆኖ የተነሳው
እስቲ
የት አለ መሰላችሁ? ሌላ ሰው ፎቶ እዚህ ጋር
በእኔ ብር በእኔ ብር ቪዲዮ እየተነሳሱ ወይኔ 10,000 ብር ወይኔ።
ይሄ ይሄ
ይሄኛው የመጀመሪያ ዙር ነው።
አዎ። ይሄ ደግሞ የእዛን ቀለታ አንተ ቀርተህብኝ፣ ይሄ ማለት እቀርጻቸዋለሁ ብለህ የቀረለት ማለት ነው። ጽጌ ሽሮ ገብተን ነው።
እሺ ይሄንንም አያይዤ ያሳያቸዋለሁ። እሺ ቲክቶክ ላይ ለቀሽዋል ይሄንን።
ማርያምን አዎ።
እሺ በ watermark አለው። እሺ ሌላስ? አንቺ ስጋው ሲያምር ወይኔ እኔ በኖርኩ እኔ ኖሬ እንኳን በልቼ ብከፍል ምን ችግር አለው?
ማለት
ኖሬ ከፍዬ ማርያምን ኖሬ በልቼ አብሬያቸው ብከፍል ችግር የለውም።
ያው ሌላ ምግብ ፈልገን ደግሞ ተቀላቅሎ ነው የበላ ነው።
በሌለውበት። ስንት ቀን የበላችሁት እንዴ? 4 ቀን የበላችሁት ነው ያስከፈላችሁት?
15,000
እኔ እኮ አንድ ቀን ነው የዛኑ አንድ ቪዲዮ ብቻ ነው የሰራችሁት እኮ ሶስቱን አሳየኝ።
ሶስት። ያው የአንድ ቀን እኮ አንድ ላይ እኮ ነው ሂሳቡንም ሁሉንም ጠንቀቅ አድርጌ ሰብሰብ ያደረኩት። የቀረለታም በልተናል ወጥተናል። እሱንም አንድ ላይ የአረቄውንም ላክል እኔ ብቻ አረቄ ፍትፍት ስንልም አለ።
አ አረቄም ጠጣችሁ?
እና ይሄው።
አረቄ ጠጣለሽ እ? እንጂ አልኮል ትጠጣላችሁ?
ይሄ
ወይኔ ሲያምር!
Guys 15,000 እስከ መክሰስ እስከ ማታ
መቤቴን ኧረ እግዚአብሔር እኔ በቪዲዮ ያየሁትን ምግብ ነው እነሱ በእኔ ብር የበሉት፣ እኔ ሳልበላ እግዚአብሔርን ይደብራል እንዴ!
15,000 ብር እንዴትም አድርገን ብልጥ ጥጥት ፏ ብለን የራይ ዱላ ለሌላቸው የራይ ተሰጥቶ ተርፎ ተትርፎ ተርፎ ተትረፍርፎ የራይ ለሌላቸውና በቃ ደንተል ብለን እግዚአብሔር አሁን አይዞህ በእናትህ ይተካላል guys።
አንቺ እንዴት አባቱ ነው የሚያምረው!
በቃ አሁን
Mood እያዘችብኝ ነው። ይመችሽ። ተገኝቻለሁ። አንዴ ስላስገባሁላት ነው እንዲህ መቀለጃ የምታደርግ የምትጫወትብኝ።
ይበቃል።
Anyways ወንዶችዬ ተጠንቀቁ። ቃል ስትገቡ እዛው እኔ ያጠፋሁት የዛኑ ቀን 3,000 ብር ስል 3,000 ብር መላክ ነበረብኝ፣ መላክ ነበረ የዛኑ ቀን ብሰጥሽ።
በአዲስ አበባ gift ይሰጣል። ምንድን ውሃ ነው እንደምንጠጣው ሄደን ምግብ ቤት ስጋ ቤት ገብተን እንዴት ነው አንተ የምታስበው? እኮ ምንድን ነው አሁን እንደዚህ የሚያንጨረጭር?
ወገቤ ወገቤን አመመኝ guys።
እንዳትታመም ብቻ። እንዳይታመም ይሄ ልጅ እግዚአብሔር።
ወይኔ ወይኔ ወገቤ ጌታ አለ።
ይታመማል። ይሄ በር አውጥቷል። በቃ ይታመማል። ታመህ እንዳተኛ።
እግዚአብሔርን እዚህ ጋር ተሰማኝ። ማርያም ወሽመጤ ወሽመጥ ሲቆረጥ ለካ ወገብ ነው እንደሚያመው።
ታመህ እንዳተኛ።
አንቺ ወሽመጤ ነው የቆረጣችሁት። እግዚአብሔር ይቁረጥ።
እንዳትታመም ብቻ።
እነሱ ቁርጥ ቆርጠው የኔን ወሽመጥ ቆረጡት።
ይቺ ከፈልኩ ብለህ።
ይመቻችሁ።
ይቺ ብር ከፈልኩ ብለህ እንዳታ
አዮን ይመችሽ። ለማንኛውም ችግር የለውም። በቃ ብርድ ላይ አላስቆምሽ።
እሺ ኒኮዬ።
ብርሽን ይዘሻል።
ኧረ በስመ አብ።
እሺ የታክሲ የራይድ ቢያንስ
ያው መኪና መኪና ትሸኛለህ።
የራይድ እሺ የነዳጅ
ኧረ ነዳጅ እኔ እየነዳሁት እኮ ነዳጅ እንዴት ብሎ ይሆናል?
እ?
እሸኛለሁ በቃ እንሂድ።
ማርያምን ትሸኘኛለች።
ማርያምን።
ስለዚህ በቃ guys ይሄ ይመስላል እንግዲህ ይመቻችሁ፣ ተጠንቀቁ ለማለት ያክል ነው።
በቃ ተከተሉ።
ወዳችኋለሁ። ተከተሉን ታያለች። ከዛ አትንጠልጠይብኝ።
Bye.
ለመኖር እየተፍጨረጨርኩኝ በምድር።